በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አድርገህልኛልና በቸርነትህ።
አመሰግንሃለሁ እልል እልል።
አድርገህልኛልና በቸርነትህ።
አሁን ያለነው ያው ናዝሬት አካባቢ ነው። እንግዲህ ዛሬ ከነጋ ቀርሜሎስ የቅዱስ ኤልያስን ቦታ፣ ከዛ በኋላ ደግሞ የብስራቱን መቅደስ፣ ከዛ ቀጥሎ እመቤታችን ውሃ ስትቀዳበት የኖረችውን ምንጭ ቤተ ዮሴፍን አይተን ቃና ዘገሊላ ደርሰን አሁን በዚህ አካባቢ ላይ አረፍ ብለን አንድ ፓርክ ላይ ህዝቡ እረፍት እያደረገ ነው ያለው እና የዛሬው ጉዞ የተሳካ ነበር ከመቼውም በላይ። እኔ ኢየሩሳሌም 5 ዓመት ሆኖኛል አሁን ከመጣሁ። በዚህ ጊዜ ውስጥ ይህን ያህል ህዝብ ወደዚህ ጉዞ ሲያደርግ አይቼ አላቅም። በዛሬው ዕለት ወደ አምስት አውቶቡስ ነው ጉዞ ያደረገው። እንግዲህ አንዱ ከቴልአቪቭ አካባቢ ነው። ሌላው ደግሞ ከኢየሩሳሌም ያለውን ከናታንያ አካባቢ ያሉትን ይዞ ነው የመጣው። ሶስቱ በጠዋት ከኢየሩሳሌም ነው የሞላው። አምስት አውቶቡስ ለመጀመሪያ ጊዜ ነው እና በጣም ደስ የሚል የሚያምር የተሳካ ጉዞ ነበር። ይሄ ለስብከተ ወንጌሉም ለገዳሙም ትልቅ እምርታና ደስ የሚያሰኝ ነገር ነው። የተደሰተ ይመስለኛል። ለምን እንዲህ አይነት አንድነት፣ አብሮነት እንደ ዛሬ እኔ አይቼበት አላቅምና በጣም ህዝቡ ነቅሎ የመጣበት በጣም የሚያስደስት ሁላችንም ሞራል የተሰማን ቀን ነው ዛሬ።
ለዓለመ ዓለም አማኑኤል።
እገዛልሃለሁ መድኃኔዓለም።
ለዓለመ ዓለም አማኑኤል።
እገዛልሃለሁ።
እንግዲህ የዛሬ ጉዞ በጣም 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 የተለየ ነበረ። ሁልጊዜም እንመጣለን። የዛሬ ደግሞ ለየት የሚያደርገው በአራት አባቶች ታጅበን ነው። በትምህርት እያንዳንዱ አውቶቡስ ራሱን የቻለ አባት በትምህርት እየታነጽን እንደገና ናዝሬት፣ እንደገና ደግሞ ቃና ዘገሊላ፣ እንደገና ብዙ ጉዞዎቹን በእውነት በደስታ በእልልታ እኔ እንጃ የተወለድኩበትን ቀን ነው በቃ የመሰለኝ። በእውነት እኔ እንደ ዛሬ ተደስቼም ሁሌ ራስ ምታት ምናምን ነበረኝ። የዛሬ ድካምም ራሱ የለም። 2 ዓመት አልጋ ላይ ነበርኩ ወገቤን እያመመኝ ያ ሁሉ ቀርቷል። በጣም በደስታ ቅዱሳኖች ቦታ ላይ አባ ገብረ ኪዳን በቃ ፍትፍት አድርገው ነው ያጎረሱን። በቃ ልክ በፊልም እንደምናየው ነው፣ በቃላት ብቻ ሳይሆን በእውነት እኔ በብዙ ቦታ ላይ እያለቀስኩና ውስጤ በጣም እየተንቀጠቀጠ ነው የነበረው። የተባረከ የተቀደሰ እንትን ነበረ። በቃ ለየት ያለ ነው የዛሬ፣ እኔ የተለየ ነው። በቃ ቃናም በብዛት መተናል፣ ናዝሬትም እንደዛው ሄደናል። ግን የዛሬ የተለየ ቀን ነው። በቃ ራሱ መንፈስ ቅዱስ የወረደበት እንደገናም ደግሞ እግዚአብሔር ራሱ አግዞናል። ዛሬ ፀሐዩ ሙቀቱ አንዴ ዳመናማ አንዴ ነፋሻማ እያደረገ በጣም በጣም ህዝቡን በጣም ስነ ስርዓት አለው። በጣም ደስ የሚል ጉዞ ነበር።
የችግር አረንቋ ፊቴ ተደቅኖ ረዳት ያጣሁኝ በመሰለኝ ጊዜ።
ዛሬ ጉዟችን በኢየሩሳሌም ስብከተ ወንጌል አማካኝነት የተዘጋጀው ፕሮግራም የተለያዩ ቦታዎችን ለመጎብኘት ችለናል፣ ጎብኝተናል። እጅግ በጣም ደስ የሚል ነገር ነው። በመጽሐፍ ቅዱስ ስንሰማው የነበረውን ነገር በአካል ተገኝተን በቦታው ላይ አይተናል፣ ጎብኝተናል። የሆነው ሁሉ ተአምሩ እጅግ በጣም ደስ የሚል ነው፣ ያምራል። ወደፊት በዚህ መልኩ መቀጠል አለበት። እጅግ በጣም ደግሞ ሳላመሰግንም አላልፈው አባቶቻችን በጣም መስዋዕት እየከፈሉ እነዚህን ታሪካዊ ቦታዎች እግዚአብሔር ስንት ታሪክ የፈጸመበትን ቦታ እነሱም እግዚአብሔርን ወክለው ማለት ይቻላል እየተዘዋወሩ ቦታዎቹን አስጎብኝተውናል። ለእነሱም እግዚአብሔር ያክብርልኝ። መንፈሳዊ ጉዞዎችን ማድረግ እጅግ በጣም አስፈላጊ ነው። ቦታዎችን ማናቃቸውን ቦታዎች እንድናውቅ አድርጎናል። ቦታዎችን በማወቃችን ደግሞ እኛ ለሌሎች እናስተምራለን ብለን እናስባለን። ካየናቸው ቦታዎች አንጻር ያየናቸው ቦታዎች በመጽሐፍ ቅዱስ በአባቶቻችን አስተምህሮ ሲያስተምሩ የሰማነውን ታሪካዊ ቦታ በአካል ተገኝተን ጎብኝተን አይተናል።
ስለዚህ ይሄን በማየቴ እኔ በጣም ትልቅ ደስታ ተሰምቶኛል። ሌሎችንም ልክ እንደዚህ ለማስጎብኘትና ምን ያክል ጠቀሜታ እንዳለው በቦታው ላይ ተገኝቶ ቦታውን ማየትና የምንማረው የሃይማኖት ትምህርታችን ሃይማኖታችን ምን ያክል ትክክለኛ እንደሆነ ለማሳየት እጅግ በጣም ጠቃሚ ነው ብዬ አስባለሁ። ይሄ የጉብኝት ፕሮግራም መዘጋጀቱ ማለት ነው።
በቸርነት
አመሰግንሃለሁ እልል
ለዓለም ዓለም።
እንዴ በጣም አሁን እመቤቴን ውሃ ምንጭ ስትቀዳበት ከነበረው ያው እሷ እንደተጓዘችው በቃ እሷ የረገጠችው ነው። በቃ አንዳንድ ምን ያክል መታደል ነው በእውነት። ልክ በመጽሐፍ ቅዱስ እንደምናየው ነው። እኔ በጣም ስስ ልብ ነው ያለኝ በእውነት በእንዲህ አይነት ነገር እና እዚህ ሆን የረገጥሽው እያልኩ ነው በቃ ስራመድ የነበረው በእንባና በቃ በማነኝ በእውነት ይሄ ሁሉ እኔ እንጃ እንዴት እንደተገባኝ እንዴት እንደታደልኩ እኔ አላውቅም በእውነት። እና እሷ ውሃ የቀዳችበት ጸበል ቀድተን ጠርሙሱ ላይ ራሱ የእነሱን ምስል ለጥፈን ነው በቃ የውሃውን እንትን ወረቀት ልጠን እና በእውነት እግዚአብሔር ለእኛ ትልቅ ነገር አድርጎልናል። በእውነት ሁላችንም ብንጠቀምበት ጥሩ ነው። ቅዱስ ገብርኤል ያበሰረበት ቦታ የመጀመሪያው፣ ሁለተኛው መቅደስ ገብተን በቃ እነሱ የረገጡትን ምስሎቹን ጌታ ኢየሱስ ክርስቶስ ከዮሴፍ ጋር ሲሰራ የነበረውን እንጨት ስራ ሁሉን እያንዳንዱን እየቀረጽን ይህ ሁሉ መብት እግዚአብሔር ሳይገባን ሰጥቶናል። በእውነት እኛንም ማስተዋል ሰጥቶን ደግሞ ለሌላው ወገን እንደዚህ እየመጡ እንዲባረኩ ከቦታው እኔ ደስ ይለኛል። እንዴ መጽሐፍ ቅዱስ ላይ በቃ ጌታ የረገጠበት መርገጥ ማለት ነው እኮ። ጌታ የረገጠበት በመጽሐፍ ቅዱስ ስናነበው የሚሰማን ስሜት ሌላ ነው። አሁን ደግሞ በአካል መተህ የረገጡትን የዳሰሱትን መዳሰስ ማለት እኔ ምንኛ መታደል ነው። እኔ ቃላት የለኝም በእውነት እኔ በጣም ቃላት ያጥረኛል። ማነን እኛ ሳይገባን ነው በእውነት እኔ ቃላት የለኝም። ይህችን ቃላት ሁሌ ነው መደጋግመው። እሱ ባየው እሱ ባወቀው ነው መርጦ አምጥቶን እንደዚህ መጽሐፍ ቅዱስ እየረገጥን እንደምንሄድ ያክል ማለት ነው። እና እነሱ ሲያስተምሩ ከነሱ ጋር እንዳለው ነው። በቃ ማርያም ስትሄድ አብሬያት እንደሚሄድ በቃ ታሪኩ እየሆነ እያለው ነው በቃ ጭንቅላቴ ላይ የምቀርጸው ገብቷል። እና የቀላል ነገር አይደለም። በጣም የታደልን ሰዎች
ጉልበቴ ኃይሌ መመኪያዬ ጠላት ማሳፈሪያ የእምነት ጋሻዬ እንደማትተወኝ አሁን አውቄያለሁ።
ህዝቡ እንዲህ ከመጣ ይኸው እንዳያችሁ ዛሬ ወደ አራት አባቶች ነው ያለ ነው። በእያንዳንዱ አውቶቡስ አባት አለ የሚባርክ፣ ጸሎት የሚያደርግ፣ የሚያስተምር አባቶች አሉ። እግዚአብሔር የተመሰገነ ይሁን። በሁሉም አውቶቡሶች በአንደኛው በአምስቱም አውቶቡሶች አባቶች አሉና ይሄ ትልቅ የተሳካ ነው። ህዝቡ በዚሁ አይነት የሚቀጥል ከሆነ ስብከተ ወንጌሉ ከዚህም በላይ ተዘጋጅቶ ለማገልገል ዝግጁ ነው። ዋናው እንግዲህ ይሄ ስብከተ ወንጌሉ የተቋቋመውም ለህዝቡ ነው፣ ህዝቡን ለማገልገል ነው። ህዝቡ መገልገሉን ከቻለበት ስብከተ ወንጌሉ ለማገልገል ዝግጁ ነው ብዬ አስባለሁ።
በጣም መልካም። ዛሬ የነቢዩ ኤልያስን ቦታ ስንጎበኝ ኤልያስ የበኣልን ጣዖት ሲያመልኩ የነበሩትን እነዛ ሐሰተኛ ነቢያትን ሲያስጨፈጭፍ እንደነበረ ትንሽ በታሪኩ ማወቅ እንችላለን። እና ዛሬም በሀገራችን ደግሞ ብዙዎች በክርስትናቸው በዘራቸው ምክንያት እየተጨፈጨፉ ነው ያሉት። እዚህ ከዛ ጋር አስተሳስረው ትንሽ ቢነግሩን።
አዎ፣ ኤልያስ የፈጃቸው የኤልዛቤልን ጣዖት አምላኪ ካህናት ነው። ኢትዮጵያ ውስጥ ግን የሚደረገው ክርስቲያኖች ናቸው እየተገደሉ ያሉት፣ ተቃራኒ ነው። ሁለቱ አይገጥምም። ይሄ እንግዲህ በእውነት እውነቱን ለመናገር በእያንዳንዳችን ሕሊና የሚያሳዝን፣ የሚቆጭ፣ ኢትዮጵያዊነት ኢትዮጵያዊ ማንነት ያልሆነ አዲስ ልማድ፣ ከኢትዮጵያውያን ግብር የራቀ ስራ ነው እየተሰራ ያለው። ይህንን ሃይማኖት ካለው፣ ባህል ካለው፣ ከተዛመደ ከተዋለደ ሕዝብ መካከል የሚጠበቅ አይደለም። ይሄ በእውነት ይሄ ያሳዝናል። ደግሞ የሞትም አይነት አለው። የክብር ሞት አለ። ሰው በዚህ አይነት አሟሟት በዚህ አይነት አገዳደል ሰዎች ሲሞቱ እጅግ እጅግ የሚያሳዝን የሚያበሳጭ ነው። የሞቱት ደማቸውን ደመ ሰማዕታት ያርግላቸው። ግን እዚህ ላይ ገዳይ ነው የተሸነፈው። ሟች ሁልጊዜም ወደ ፈጣሪው የጊዜ ጉዳይ እንጂ መሞቱ አይቀርም። ገዳይ ግን እድሜ ልኩን የሚጸጸትበት ሕሊና ካላቸው፣ እርግጥ ሕሊና ባይኖራቸው ነው፣ ሕሊና ካላቸው የሚያጸጽት ከባድ ኃጢአት ነው እየተፈጸመ ያለው። የሚገደሉ ደግሞ ሕፃናት ናቸው። የሚገደሉ ሴቶች ናቸው። የሚገደሉ ገበሬዎች ናቸው። ፖለቲከኞች አይደሉም። የዚህን ዓለም ጣጣ አያውቁም። ከመንግስት ጋር ንክኪ ግንኙነት የላቸውም። ይሄ በእውነት በጣም የሚያሳዝን፣ እጅግ የሚያሳዝን ነው። እግዚአብሔር ይህንን ምሕረት እንዲያወርድልን እንጂ ኤልያስ የፈጃቸው የጣዖት ካህናት ነው። አሁን እየፈጁ ያሉት ደግሞ ክርስቲያኖችንም እርግጥ ሙስሊሞችንም ነው። በእውነት ለመናገር መስጊድ ላይ የተጠለሉ ከ40 በላይ ሰዎች ናቸው የተገደሉት። ይሄ ለማንም እንኳን የሰው ልጅ ውሻ እንዲሞት አይፈለግም፣ በሰው እጅ እንዲሞት አይፈለግም እና ይህ ግፍ ነው የተፈጸመው። እግዚአብሔር ሀገራችንን ይጎብኛት፣ ይቅር ይበለን። ይህንን የበደል መጨረሻ ያርገው፣ ለሀገራችን ምሕረት ያውርድ ነው የምለው።
በእስራኤል በኢየሩሳሌም የሚገኙ ለክርስቲያን ምዕመናን የሚያስተላልፉት መልእክት ካለ በዚሁ።
ኢትዮጵያ ምእመናን ሁልጊዜ ያው ከምእመኑ ጉድለት የለም። ጥሩ ሕዝብ ነው። በየትኛውም የኢትዮጵያ ሕዝብ ጥሩ ሕዝብ ነው። ለሃይማኖቱ ባመነበት ቀናኢ ነው። አሁን እንዳደረገው እየመጣ ወንጌል ቢማር፣ የቤተ ክርስቲያኑ ማንነት ቢያውቅ፣ ኢትዮጵያዊነቱን፣ ባህሉን፣ ቋንቋውን ጠንቅቆ ቢረዳ፣ ራሱ ተረድቶ ለልጆቹ ቢያስተምር፣ ስለዚህ ህዝቡ በዚህ አገልግሎት እንዲቀጥል፣ ከስብከተ ወንጌሉ ጋር እንዲቀጥሉ፣ የገዳሙን ስብከተ ወንጌል እንዲያጠናክሩ፣ ከዛውም ላይ ደግሞ በየጊዜው እንደዚሁ ቅዱሳት መካናትን እየተዘዋወርን እየጎበኘን በረከት እያገኘን እውቀት እየጨመርን እንሄዳለን እና ህዝቡ በዚህ አሁን ዛሬ በጀመሪያው አካሄድ እንዲቀጥል መልእክቴን አስተላልፋለሁ።
ያስቀረቡት ነገር ይኖር ይሆን አባታችን? መልእክት ቢያስተላልፉ በዛ።
የቀረ የለም ምንም። እንግዲህ ያው ጊዜው ፀሐይ በመሆኑ ህዝቡ አንዳንድ የራሳችን የቴክኒክ ስህተቶች በምናደርገው አውቶቡስ በማዘጋጀት፣ ህዝቡ ደግሞ በጊዜ ከመምጣት በመዘግየት፣ በጊዜው አለመመዝገብ፣ በጊዜው ደግሞ ትኬት ቆርጦ አውቶቡስም ለማዘዝ አለመመቸት፣ እንዲህ እንዲህ አይነት ክፍተቶች አሉ። እነዛ ክፍተቶች ደግሞ ቀድሞ የመጣው ቅር ይለዋል፣ ጥለነው የሄድነው ያዝናል። ስለዚህ እንዲህ ያለውን ለማስማማት ፊት የመጡትንም አሳዝነን ኋላ የመጡትም እንዲህ እየሆነ ይሄን ቢስተካከል፣ ህዝቡ አስቀድሞ ትኬት ቢቆርጥ፣ አውቶቡስም ለማዘዝ እንዲመቸን ህዝቡ ታዛዥ ሆኖ ስብከተ ወንጌል ያለውን ቢሰማና ይህም ቢያደርጉ የተሻለ ከዚህ የተቀናጀ የበለጠ ህዝቡ የሚደሰትበት ስብከተ ወንጌሉም የሚደሰትበት አገልግሎት መስጠት ይቻላልና ህዝቡ ይህንን ቃል ሰምቶ አስቀድሞ ትኬት እየቆረጠ እየተመዘገበ ለእኛ ቢመቻች።
አመሰግንሃለሁ እልልልል።
ለዓለም ዓለም አማኑኤል።
እገዛልሃለሁ መድኃኔዓለም። ጥቂቷን አብዝተህ ለምትመግብ ጌታ የምመልስልህ ባላገኝ ስጦታ በቀንም በሌትም ሁሌ ለሚያበራ መንክር ለባህር እጹብ ላንተ ስራ።
አድርገህልኛልና በቸርነትህ።
አመሰግንሃለሁ እልልልል።
ለዓለም ዓለም አማኑኤል።
እገዛልሃለሁ መድኃኔዓለም። አምላክ ሆይ ምስጋና ላንተ ይገባል። ለምስኪኗ ጎጆ በረከት ሰጥተሃል። ድሃ ነኝ አልልም ሀብት ያንተ ነህና ማሰብ